ሰላም ጤና ይስጥልኝ ክቡራን የሰበር ሚዲያ ተከታታዮቻችን፣ እንዴት ናችሁ? መቅደስ ድረስ ነኝ። አብራችሁኝ ቆዩ። ክቡራን አድማጮች፣ ትላንት ከወደ ትግራይ ክልል የተሰማው ዜና እጅግ በጣም የሚያስገርም ነው። የትግራይ ክልል አንድም የትግራይ ክልል ተማሪዎች ወደ አማራ ክልል ዩኒቨርሲቲዎች ሄደው እንደማይማሩ በይፋ ከለከለ። የዚህን ዜና ዝርዝር ይዤላችሁ ቀርቤያለሁ፣ ተከታተሉኝ። የትግራይ ክልል አዲስ ገቢ የዩኒቨርሲቲ ተማሪዎችን አማራ ክልል ወደሚገኙ ዩኒቨርሲቲዎች አልልክም አለ። የትግራይ ክልል ትምህርት ቢሮ ኃላፊ ገብረ መስቀል ካሳይ ማንነትን መሰረት ያደረጉ ጥቃቶች ወደሚሰነዘሩባቸው ዩኒቨርሲቲዎች እና ኃላፊነት ወደማይወስድ ክልል አዲስ ተማሪዎችን ላለመላክ የክልሉ አቋም ነው ብለዋል። የአማራ ክልል የተመደቡ 600 ተማሪዎች እንደማይሄዱ ለሚመለከተው የፌዴራል መንግስት አሳውቀናል። ይህ የክልሉ አቋም ነው ሲሉ የክልሉ ትምህርት ቢሮ ኃላፊ ተናግረዋል። በትግራይ ክልል የዩኒቨርሲቲ መግቢያ ፈተና ወስደው ማለፍ የቻሉ ተማሪዎች ቁጥር ከ9000 በላይ መሆኑን የጠቀሱት ትምህርት ቢሮ ኃላፊው፣ ቀደም ሲል ወደ አማራ ክልል ተመድበው የነበሩ ተማሪዎች ከ2000 በላይ እንደነበርና ከሚመለከታቸው አካላት ጋር በተደረገው ውይይት ወደ 600 ዝቅ እንዲል መደረጉን ተናግረዋል። ከአንድ ወር ተኩል በኋላ የክልሉ መንግስት ከሚመለከታቸው አካላት ጋር ሲወያይ ቆይቷል። የተቀሩት 600 ተማሪዎችን ሌላ ቦታ እንዲመደቡ ይሰራል። ይህ የማይሆን ከሆነ ግን የትግራይ ክልል ሌላ አማራጭ ይፈልጋል እንጂ ተማሪዎችን ወደዛ አይልክም ብለዋል። ከዚህ ቀደም በዩኒቨርሲቲ አመዳደብ ስርዓት መሰረት ከአንድ ክልል አጠቃላይ ተማሪዎች መካከል 40% የሚሆኑት በክልላቸው፣ የተቀሩት 60% ደግሞ ሌላ ክልል በሚገኙ ዩኒቨርሲቲዎች ይመደቡ እንደነበረ የሚያስታውሱት ኃላፊው፣ ብሔርን መሰረት ያደረጉ ጥቃቶች በበዙበት ወቅት ይህ ተቀይሮ 10% በክልላቸው፣ 90% ደግሞ ወደ ሌላ ክልል እንዲላኩ መደረጉ አግባብ አይደለም ብለዋል። ይህ እንዲስተካከል ከፌዴራልና ከሌሎች አካላት ጋር ውይይት መደረጉንና 20% በክልላቸው፣ 80% ደግሞ በክልል ውጪ እንዲመደቡ መወሰኑን ጨምረው ተናግረዋል። የትምህርት ቢሮ ኃላፊ ገብረ መስቀል ካሳ የትግራይ ክልል ወደሚገኙ ዩኒቨርሲቲዎች የተመደቡ የሚመጡ ተማሪዎች ምንም አይነት የደህንነት ችግር አይገጥማቸውም ብለዋል። የትምህርት ቢሮ ኃላፊ ሁለተኛ ዓመትና ከዚያ በላይ በሆኑ ተማሪዎች ዙሪያ ያሉት ምንም ነገር የለም። እንግዲህ ለዛሬ የያዝንላችሁ አዲስ መረጃ ይሄን ይመስል ነበር። አብራችሁ ስለነበራችሁና ስላዳመጣችሁ እናመሰግናለን። መልካም ቆይታ።